ጤና ይስጥልኝ። በዚህ ቪዲዮ ስለ ወገብ ህመም መንስኤዎች እንዲሁም በቤታችን ውስጥ ማድረግ ስለምንችላቸው ህክምናዎች እንመለከታለን። የወገብ ህመም ሰዎች ህክምና እርዳታ ከሚሹባቸው ችግሮች ውስጥ አንዱና ዋነኛው ነው። ይህ ህመም በአይነቱ መጠዝጠዝ፣ መውጋት፣ ማቃጠል ወይም ቁርጥማት ሊሆን ይችላል። እንዲሁም አንዳንድ ጊዜ ወደ ጭንና ታፋ የመሰራጨት ባህሪ አለው። በተጨማሪም እቃ ስናነሳ ወይም ያልተለመደ አይነት እንቅስቃሴ ስናደርግ የመባስ ሁኔታ ሊኖረው ይችላል። ነገር ግን አብዛኛውን ጊዜ የወገብ ህመም በቤታችን ውስጥ አቋቋማችንና አቀማመጣችንን በማስተካከል እንዲሁም ከመጠን ያለፈ ክብደታችንን በመቀነስ ልናሻሽለው ወይም ህክምና ልናደርግለት እንችላለን። ታዲያ ህመሙ አስጊ ነው የምንለውና የህክምና እርዳታ መሻት ያለብን መቼ ነው? ህመሙ ረጅም ጊዜ የቆየ ከሆነ፣ በጣም ከፍተኛና በእረፍት የማይሻል ከሆነ፣ ወደ ታፋና ጭን የመሰራጨት ባህሪ ካለው፣ እንዲሁም እግር ከመስነፍና የመደንዘዝ አይነት ስሜት አብሮ ካለ የህክምና እርዳታ መሻት አለብን። ከዚህ በተጨማሪ የወገብ ህመም ከሚከተሉት ምልክቶች ጋር ካለ በአፋጣኝ የህክምና እርዳታ መሻት ይኖርብናል። ክብደት መቀነስ፣ ሽንትና ሰገራን መቆጣጠር አለመቻል፣ ትኩሳት እንዲሁም የወገብ ህመሙ የተከሰተው ከወደቅን በኋላ ወይም አደጋን ተከትሎ ከሆነ በአፋጣኝ የህክምና እርዳታ መሻት ይኖርብናል። ለመሆኑ የወገብ ህመም መንስኤዎች ምንድን ናቸው? የመጀመሪያው የወገብ ጡንቻ ወይም ጅማት መኮማተር ነው። በተደጋጋሚ ከባድ እቃዎችን ለማንሳት የምንሞክር ከሆነ እንዲሁም ያልተለመደ የወገብ እንቅስቃሴ አይነት ለማድረግ በምንሞክርበት ጊዜ የወገብ ጡንቻ መኮማተር ወይም የጅማት መኮማተር ሊያጋጥመን ይችላል። ሌላው የዲስክ መንሸራተት ነው። በአከርካሪ አጥንት መካከል ያለው የዲስክ መንሸራተት በሚያጋጥምበት ጊዜ በዙሪያ ያሉት ነርቮች ሊጫናቸው ስለሚችል የወገብ ህመም ሊከሰት ይችላል። ሶስተኛው የወገብ አጥንት መገጣጠሚያ መቆጣት ነው ወይም በእንግሊዝኛው arthritis የምንለው ነው። የመጨረሻውና አራተኛው ደግሞ የወገብ አጥንት መሳሳት ወይም osteoporosis የምንለው ነው። ይህ በተለያዩ ምክንያቶች ሊከሰት ይችላል። ለምሳሌ የሴት ልጅ እድሜ በሚጨምርበት ጊዜና በምታርጥበት ጊዜ ይህ ሊከሰት ይችላል። በቤታችን ውስጥ የወገብ ህመምን ለማከም የሚከተሉትን ማድረግ ይመከራል። በምንቆምበት ጊዜ ጎበጥ ማለትን ማስወገድና ቀጥ ብለን መቆም። በምንቀመጥበት ጊዜ ደግሞ የታችኛው ወገባችንን መደገፍ። ይህ ካልሆነ እንደ ትራስ ያሉ መደገፊያ ነገሮችን መጠቀም እንችላለን። በተጨማሪ ጉልበትን ከዳሌ ትክክል አጥፎ መቀመጥ እንዲሁም ከቻልን የምንቀመጥበትን position በየ30 ደቂቃው መቀየር ይመከራል። በተቻለ መጠን ከባድ የሆኑ እቃዎችን ከወለል ላይ አለማንሳት። ይህ ካልሆነና ግድ ከሆነ ግን ከወገባችን ቀጥ ብለን ከጉልበታችን ሸብረክ በማለት እቃውን ለማንሳት መሞከር እንችላለን። ሌላው እንቅስቃሴ ማድረግ፣ በተለይም ወገብ ላይ ብዙ ተጽዕኖ የሌላቸውን እንቅስቃሴዎች ማድረግ እንደ ፈጣን እርምጃና ዋና የመሳሰሉ ስፖርቶችን መስራት ይመከራል። ከመጠን ያለፈው ውፍረት ወይም ክብደት ወገብ ላይ ተጽዕኖ ስለሚኖረው ይህንንም መቀነስ ለወገብ ህመም መሻል ትልቅ አስተዋጽኦ አለው። ሌላው ማወቅ ያለብን ነገር እነዚህ ያየናቸው ህክምናዎች ጥሩ ለውጥ ለማየት ቢያንስ ለአንድ ወር ያህል ሳናቋርጥ መተግበር ይኖርብናል። ነገር ግን ይህንን ሁሉ አድርገን የወገብ ህመሙ የማይሻል ወይም የሚብስ ከሆነ የጤናን ባለሙያ ማማከር አለብን። የጤናው ባለሙያው የተለያዩ ምርመራዎችና እንደ አስፈላጊነቱ ህክምናዎችን ሊያደርግልን ይችላል። እንዲሁም አስፈላጊ ከሆነ የህመም ማስታገሻዎችንም ሊያዝልን ይችላል። በዚህ ዙሪያ ያላችሁ ማንኛውም ጥያቄዎች ከስር comment ስር ያስቀምጡልን። ቸር እንሰንብት።